ታሪክ ሲሰማ ደስ የሚለው ከባለ ታሪኩ አንደበት ቁጭ ብላችሁ ስትሰሙት ነው። ይሄን አታውቁም? ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ይሄን ቪዲዮ ስትጀምሩት በ like ጀምሩ እና ውድ ቤተሰብ እንግዲህ በትናንትናው በብሩኬና በሀይሚ ቪዲዮ በጣም ብዙዎቻችሁ አስባችኋል፣ ተናዳችኋል። እራት አልበላንም፣ ጨንቆናል፣ እስከሚመጡ ድረስ ሁኔታችሁ ምንድን ነው እያላችሁ የተጨነቃችሁ፣ ደህና ናቸው፣ አታስቡ፣ ይመጣሉ። አሁን ሀይሚ ሌላ ሌላ የሞራል ጫና እየመጣባት ነው እና በትናንትናው ቪዲዮ በጣም ብዙ እየተሰደበች ነው ያለ። እንግዲህ ለምለም እያለችውን ያለችውን ትሰማላችሁ። እንደገና ደግሞ እሷ በሰራችው ቪዲዮ እንዴት ይህን ታረጊያለሽ፣ ለብሩኬ አይገባውም እያላችሁ ትሳደባላችሁ። እና አንዳንዴ ከብሩኬ ትንሽ ቆንጥሮ ይስጠን የምለው ወድጄ አይደለም። በቃ ሙሉ ትዕግስት ተሰጥቶታል፣ ታድሏልና እኛ ደግሞ እሱን አይተን እንኳን ትንሽ አንማርም። የምር እሱ እንኳን በዛ ስሜት ውስጥ ሆኖ ሀይሚን ለማረጋጋት ነበር ሲሞክር የነበረው። ለምንድን ነው ከሱም አንማረው? አንድ ሰው ልንገራችሁ፣ ጥፋት ሲያጠፋ አማክሮ አይደለም የሚያጠፋው፣ ጥፋት መስሎት አይደለም የሚያጠፋው እኮ በኋላ ላይ ነው በደንብ የሚጸጸትበት ጥፋት እንደሆነ የሚገባው። እንዴ ምንድን ነው ያሳሳተኝ፣ ለምንድን ነው እንደዚህ ያደረኩት ብሎ በኋላ ነው አይደለም የሚሰማው በጣም። እና ሀይሚ እንደሚሰማው ታውቃለች እኮ፣ ግን ደግሞ ይሄን ያክል እንደሚጎዳ ያን ያክል የተረዳችው አይመስለኝም። ስለዚህ እንደ ትምህርት ማድረግ አቀረበችው፣ ግን ብሩኬ ተጎድቶበት ያለፈ ነው። ሀይሚ እዛ ጋር prank እያደረገች ብሩኬ ሲያንጸባርቀው የነበረ ትክክለኛ የውስጡ ስሜት፣ በቃ ትክክለኛ ስሜቱን ያየ ነው ፊቱ ላይ። እና እንደነገርኳችሁ የትናንትናውን ስሜት ማስታወስ አልፈልግም በታምር። ወይኔ እንዴ በቆምኩት እኮ ነው ሁሉ ነገር የተቀያየረብኝ። እና ምንድን ነው ሀይሚን ማለት ያለባችሁ እናንተ እንደዚህ አይነት ነገር ድጋሜ እንዳታደርጊ፣ በቃ ማለት ብሩኬን የሚጎዳ ነገር ድጋሜ እንዳታስቢው ነው እንጂ ሌላ ነገር እንዴ ምን ሆናችሁ ኖረ? በኢየሱስ ስም ማለት የማይባል ነገር እንዴ ተጠቅመሽበት ልትጠቀሚበት ነው። ለምን ቀረብሽው? በዚህ አንደበታችሁ እኮ ነገ እወድሻለሁ ትሏታላችሁ። ኧረ እናስተውል። ለማንኛውም ከምንም በላይ ሁለታቸው ይረዳዳሉ፣ ይተዋወቃሉ። እና እናንተ አትጨናነቁ፣ ራሳችሁን አታስጨንቁ ልላችሁ ነው። እነሱ ዛሬ ይመጣሉ። ያው ሰዓቱ ረዥም ቢሆንም ዛሬ በብሩኬ ወይም ደግሞ በሀይሚ፣ ግን በብሩኬ ነው የሚሆነው። ያው እሱ አይደለ ትናንትና ችግሩ የደረሰበት የተናደደ የተበሳጨ፣ ይመጣሉ፣ አታስቡ። ግን ደግሞ ያው ሀይሚን ስትመክሯት ድጋሚ እባክሽ ሀይሚ በቃ እንደዚህ አይነት ነገር እኛንም ልባችን እየሰበረን ነው ብላችሁ ጻፉ እንጂ ሌላ በቃ ወጣ ያለ ነገር አትጻፉ። የምር ይደብራልና እኔ እንደዚህ የምላችሁ በቃ ነገሩን በተለያየ angle ወስጀው እንጂ እውነት ሳያበሳጨኝ ሳልናደድ ቀርቼ አይደለም። በጣም ነው የሚያናድደው የብሩኬ ሁኔታ በጣም ማለት ያላሰበው ነገር ስለተፈጠረበት የሆነው ነገር ስለሚያሳዝን ያናድዳል። ለምን የሚለው ነገር ግን ደግሞ እኔ በስድብ አይደለም፣ እውነት እኔ አልሰድባትም። ምን አሰደበኝና። እንግዲህ በሌላኛው ደግሞ እንግዲህ ያው የእሷን ታሪክ ለማውጣት እየቋመጡ ያሉ ሰዎች አሉ። በመጀመሪያ ምን አገባችሁ እንዴ? ምን አገባችሁ? ምንም ትሁን። አሁን ትናንትና ለምለም ተናግራ ስጨርስ ደግሞ አንደኛዋ ተተክታለች። እና ምን አገባችሁ? እኔ እኮ ግርም የሚለኝ ነገር እሺ በቃ አወጣችሁት፣ የት ሀገር ትሁን የትም የትም ትሁን አወጣችሁት፣ ተናገራችሁ። ምንድን ነው የሚጨምርላችሁ እናንተ? Subscribe፣ like፣ በዛ ያመጣችሁት ገንዘብ እንዴ? እዚህ ጋር እኮ ሞራል የሚባል ነገር አለ። ልጅቷ ያለ ፍላጎቷ እኮ ነው አይደል እያወራችሁ ያላችሁት። እሷ አልተናገረችም። እሷ እኮ ማውራት ብትፈልግ ለምን የዛሬ 10 ዓመት አይሆንም? ለምን ከወለደች በኋላ አይሆንም? ታሪክ ካላት እኮ ሚዲያ እስከቀረበች ድረስ መታ ታወራዋለች አይደል ታሪኳን። ምንድን ነው እናንተ የሰውን ታሪክ እንደዚህ እንፈትፍት እናውጣ? ወይስ ደግሞ ከእናንተ ጋር ስለኖረች የሆነ እሷን ለማሸማቀቅ? ግን አትሸማቀቅም ሀይሚ ማለት ነው። ሲቀጥል ፈጣሪ የሰጣት ሰው አለ። የምር ፈጣሪ ከምንም በላይ እንድትወደድ አድርጎ የፈጠራት ልጅ ናት። አሁንም ደግሞ አንዳንዴ ሰው አሳዛኝ ታሪክ ሲኖረው የበለጠ ነው ፍቅር የሚጨምረው፣ በጣም በሰዎች ዘንድ ይወደዳል። እና ሀይሚ የበለጠ ሰው አበዛችሁላት እንጂ ምንም የቀነሳችሁባት ነገር የለም። ግን ይሄ ለምለም በጣም ነውር እንደሆነ ነግርሻለሁ። በዚህ እድሜ ከአንቺ የማይጠበቅ ምንድን ነው የቃቃ ጨዋታ የምትጫወችው? ይሄ ነገር እኮ ከዚህ በፊት ተወርቷል አይደለም? ሰምተናል እኮ በቃ ሁሉም ሰው ማውራት ስላልፈለገ እንጂ ሰምተናል እኮ already ነገሩን ተሰምቷል አይደለ? እና ሀይሚ ያኔ መናገር ብትፈልግ እኮ ያኔ ትናገር ነበር። እንዴት ይሄን አትረጅም? ነገ ቡታጅራ ሀይሚ ስትመጣ እንዴት ነው የምታያት? ማለት ከፊቷ ላይ እንዴት ነው የምትቆሚ? ያለ ፍላጎቷ የእሷን ማንነት፣ እሷ ያለችበትን፣ እሷ የተወለደችበትን፣ እንዴት እንዳደገች፣ እንዴት እንደመጣች አውርተሽ ነገ እንዴት ነው ከፊቷ ላይ ቆመሽ ሰላም የምትያት? ምን አይነት ድፍረት ነው ግን? ደግሞ እኔ ቢዝነስ ሆናችኋለሁ ስሩ ስሩ ትላለች። እኔ ማንንም ፎቶ መለጠፍ አልፈልግም ከዚህ ጋር፣ የምሬን ነው የምላችሁ። ይህ ማለት አሁን የእሷን ፎቶ ለጥፌ ተመልካች እንዲመጣልኝ አልፈልግም። ግን በቃ መሆን የሌለበት ነገር መሆን የለበትም። ለምን ማለት ባዳነት እንዲሰማት ለማድረግ ነው። አሁን አሀ ለካ እህታቸው አይደለውም፣ ለካ ዘመዳቸው አይደለውም ብላ ከልቧ ላይ የሆነ ነገር እንድታስቀምጥ ነው የምታወሪው ወይንስ ለማን ነው አሳልፈሽ እየሰጠሻት ያለሽው? እና ደግሞ ታሪኩን ለማወቅ እናንተ ሰፍ ብላችሁ የነበራችሁ ሰዎች እንግዲህ አወቃችሁ ከኛ ቤተሰብ። እኔ ግን ግራ የገባኝ ነገር አለ ቤተሰብ፣ የምሬን ነው። ያው ለምለም እንዲህ ግራና ቀኝ ማማታቷ የተለመደ ነው። ግን ምንድን ነው ያለችው? ማን ነው ሀይሚ የለምለም እህት ናት ብሎ ያወራ ሰው አለ እንዴ? ማለት አወራች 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 እና ሀይሚ እህታችን አይደለችም ግን የአባቴ የወንድሙ ልጅ ናት። ታዲያ እኛ እኮ የምናውቃት እንደዛ ተብሎ ነው አይደለ? እንግዲህ ከነ አብርሃም ጋር አደገች፣ እህታቸው ሆነች አልሆነች እሱን ፈጣሪ ነው የሚያውቀው። ግን ደግሞ የተባልነው እናንተና ሀይሚ የአጎት ልጅ እንደሆናችሁ፣ ጋሽዬ የአባትሽ ወንድም እንደሆነ አይደለ? እንደዛ ነው እኮ እኛ የምናውቃት ሀይሚን። ከዚህ ጋር ልክ እህትሽ ነች ምናምን ተብላ እንደተጠየቀች ነገር ሌላ ታሪክ መፍጠር በጣም ያሳዝናል። እኔ ምን ማለት እንዳለብኝ አላውቅም። የምር በጣም ነው የምታሳዝነው ለምለም፣ በጣም ነው የምታናድደው ከአቅም በላይ ማለት ነው። የምሬን ነው የምላችሁ። እንዴ ይህን ያክል እወቁልኝ፣ ሰሙልኝ። ምን ያጎረሻትን ሳይቀር እኮ ነው ማውራት የፈለግሽው ከዚህ ጋር ማለት ነው። ያበላሻትን፣ ያጠጣሻትን፣ ያደረግሻትን ነገር እንዲታወቅልሽ የፈለግሽ አይነት ነገር ነው ስታወሪ እንዲሰማልሽ የፈለግሽው እንደዛ ነው። እና እኔ ልንገራችሁ የምሬን ነው። ሰው በዚህ ዓለም ላይ ጠፍቶ ለምለም ብትቀር ሚስጥሬን በታምር የማልነግራት ሰው ብትሆን ለምለም ነች። እውነት ምስጢር የምትባል በቃ የእህት ወንድሞቿን እንኳን መደበቅ አትችልም እኮ። ምንድን ነው ግን የሆነ ንፋስ ገባባት እንዴ? እንዴ! አረ ጉዴ! አረ shame ነው የምር የሰውን ገመና እንደዚህ እያወጡ መዘርገፍ።